ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። እንግዲህ በዛ ያሉ መረጃዎችን ወደ እናንተ ያቀረብኩ የምገኘው ሰፋ ያሉ ጥንክሮችን ይዤ መጥቻለሁ። እንደምታውቁት እንግዲህ አበይት ጉዳዮችን ነው እዛ ሰሞኑን እንግዲህ የተነተንኩ የምገኘው፣ በተከታታይነት በተደጋጋሚነት ማቀርብላችሁ አጥማቂ ነን ከሚሉት ጋር እንዲህ አገር አሜሪካ ላይ ካሉ አባቶች ጋር በተገናኘ ነው። በተለይ ከባህታዊ አባ ዮሐንስ ከሚባሉትና ከመላከ ጽዮን ቀሲስ ደበበ እስጢፋኖስ ጋር የተገናኙ መረጃዎችን ነው በተደጋጋሚነት በተከታታይነት እያቀረብኩላችሁ የምገኘው። ስለዚህ እናንተ መረጃው ጉልበት እንዲኖረው like በማድረግ፣ share በማድረግ፣ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋ። ጥብቅና ዋና የሆኑ መረጃዎችን ስለሆነ ወደ እናንተ ይዤ መጣሁት ማለት ነው። ኦርቶዶክሳውያን መንቃት አለብን፣ ማወቅ አለብን፣ መበርታት አለብን። ነገሮችን በዝምታ የምናልፈው እስከ መች ነው? አሁን አሁን በርካቶች የተዳፈሩ ቤተ ክርስቲያንን እየወጓት ይገኛሉ። በአጥማቂነት ሰበብ፣ በአባትነት ሰበብ በተለያየ መንገድ እናት ቤተ ክርስቲያንን እየወጓት ይገኛሉ እና ዝም ልንል አይገባም። ይህንን መረጃ በስፋት ነው በስፋት ለእናንተ ለማቅረብ የምወደው። እስኪ ተከታትለን እንመለሳለን። ምንድን ነው አሁንስ አባቶቻችን ሊቃውንት መምህራን የተናገሩ ያስተላልፉ ያለው መልእክት ምንድን ነው የሚለውን አድምጠን እንመለስ።
እመምኔቷ መሞቷን ሰምተሃል እንዴ?
በፊት ነው። በነገራችን ላይ የሰውዬ በጣም ብዙ ሰው እኮ አስገድሏል። እንደዚህ ስንል ማስረጃ አምጡ ምናምን ስለምንባል ነው እንጂ ያው እዛ በቃ ገዳሙ ላይ እኮ በቃ ያለው ነገር በጣም ከባድ እኮ ነው። ይሄ ሰውዬ በጣም ብዙ ሰው ነው ያስገደለው።
ታምራቱ ነው ይላሉ ፀጉሩን። ታምራቱ ነው ፀጉሩን የፈተለው ይላሉ።
ሰላም ብያለሁ።
ታምራት ገለታ ሊሆን ይችላል።
እሺ ቆይ እንትኑን ከዜሮ ተነስተን የሚለውን አሳይ። Mute አድርገ ማርሸት፣ mute አድርጌ አንዴ። እሺ፣ ከዜሮ ተነስተን የሚለውን አንድ ያሰማል።
እንግዲህ ክቡራንና ክቡራት ታዳሚዎቻችን፣ የሰው ሕይወት ብርቱ ሰልፍ አይደለምን? በምድር መጽሐፈ ኢዮብ ምዕራፍ ቤተ ክርስቲያናችን መግቢያ እንዲህ ነው የሚገባው። የቤተ ክርስቲያናችንም መጠኗም ስፋቷም ይህን ትመስላለች። ያው እንግዲህ ሰዎችም አንዳንድ እያሉ በነበረው አገልግሎት በነበራቸው ልምድ እየመጡ ሲገለገሉ ይገኛሉ። አገልግሎቱ ተጀምሯል እንጂ አይዟቸው፣ አይክበዳቸው። ታዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምንም እኮ እንዲህ ነው የጀመርነው። እንዲህ በዜሮ ተነስተን የሽፍቶችን የወንበዴዎችን ቦታ የቀማኞችን ቦታ ደም የሚፈስበት በሬ
በቃ እሺ። ማርሸት ጤና ይስጥልን። ከየት ነው ማርሸት?
አቤት ወንድም አለም፣ ሰላም ብያለሁ ሁላችሁም።
እንዴት? እግዚአብሔር ይመስገን።
በመጀመሪያ እንኳን ወደ ኦርቶዶክስ እምነት ስለመጣ ደስ ብሎኛል።
አሜን።
ግን እኔ ጥያቄ አለኝ። ለመሆኑ ወንድም ቢንያም አባ ዮሐንስን በጥልቀት ታውቃቸዋለህ ወይ?
እሺ።
ሌላውስ አሁን እየሰሩት ያለው ወንጀል ምንድን ነው? ምክንያቱም ሁላችንም እንደ ኦርቶዶክስ እምነት ማወቅ ስላለብን ነው።
እሺ፣ አንቺ እዛ ደብር ነሽ? እዛ ደብር ነሽ?
እኔ አይደለሁም።
አንቺ እዛ ደብር ነሽ? እዛ ደብር ነሽ? የት ነሽ?
አይደለሁም፣ አይደለሁም።
የት ነሽ?
እኔ ኢትዮጵያ ነኝ።
ኢትዮጵያ እዛ ትሄደሽ ታውቂያለሽ?
መጀመሪያ ጥያቄን መልስልኝና እኔ የምጠይቀው
ታውቃቸዋለህ ወይ ስላልሽ፣ ቆይ ቆይ ቆይ፣ ታውቃቸዋለህ ወይ ብለሽኛል አይደለ?
አዎ።
አዎ አውቃቸዋለሁ።
ምንድን ነው አሁን ምን አድርገው ነው ይህን ያህል?
በ3 ቢሊዮን ከኢትዮጵያ 3 ሚሊዮን ዶላር አወጥተው አሜሪካ ሀገር ቤት ገዙ። ባህታዊ ደግሞ ብር ሊኖረው አይገባም እና ይሄን ብር ከየት አመጡ እያልን ወንጀለኛ እያጋለጥን፣ ትምህርታቸው መጽሐፍ ቅዱሳዊ አይደለም፣ ቤተ ክርስቲያናዊ አይደለም። በቃ እኚህ ሰውዬ በአጭር አማርኛ አንቺ ጥሩ ሰው ስለሆንሽ እኔ የምገልጥበት ቋንቋ አለ። ምን ብዬ ነው የምገልጣቸው እኚህን ሰው፣ እኚህን አባት? አንቺ አባ ዮሐንስ ነው አይደለም የምታያቸው?
እና ታዲያ አንቺ ካላወቅሻቸው ለማታውቂው ሰው ለምን ልጠይቂን መጣሽ? እህት ታውቂያቸዋለሽ? ፀጉራቸውን ተጠግተሽ አይተሻቸዋል? ታውቂያቸዋለሽ እህታችን?
እሺ፣ አመሰግናለሁ ወንድም ብንያም። አሁን እኔ
በቃ እኔ እኮ በውስጥ የምጨቀጭቁኝ ያበቃችኋል። አሁን እኔ ታውቃቸዋለህ ወይ? አንዷ የሚሰድቡኝ እኮ ስድብ በውስጥ ወይ መድኃኒዓለም ወይ መድኃኒዓለም ወይ መድኃኒዓለም እርግርግርግር እርግርግርግርግ ብሏል። እስኪ ቀጥል አንተ ታውቃቸዋለህ?
አይ፣ ዝም ብሎ እኮ ነው እነዚህ ከመብላትና ከመጠጣት ውጭ ህሌና አእምሮ ምናምን የሚባል ነገር ምንድን ነው? አእምሮን መጠበቅ ህሌናን መጠበቅ የሚባል ነገር ላይ ስራ ያልሰሩ ምዕመናን ናቸው አሁን እንደዚህ አባታችን ምናምን የሚሉት ማለት ነው። By the way ሰው ዝም ብሎ መብላት ሆዱ ላይ ብቻ ስራ ከሰራ ወደ እንስሳዊ ጠባይ ያድግና በቃ ሙሉ በሙሉ እንስሳ ይሆናል። ሰው አእምሮውን ተጠቅሞ ማሰብ አለበት። ሃይማኖት የሚባል ነገር እንዳለ፣ ለሃይማኖት ደግሞ ቀኖና ስርዓት የሚባለው ነገር እንዳለ ማሰብ አለባቸው። እና አሁን እቺ እህታችን እንግዲህ እንደዚያ ነው። እንትን anyway አሁን ወደ ጉዳዩ ስገባ ታምራት ገለታ ምንድን ነው ይል የነበር ቢኒ ታስታውሳለህ? ጥንቆላ ሲጠነቁል ምንድን ነው ይል የነበረ? ታምራት ገለታ ይለ የነበረውን ታስታውሰዋለህ?
እስኪ ያሰማ።
ብዙ ጊዜ ይናገር የነበረውን ማለት በሚዲያ የምናየውን
እሺ።
ተጠቀሙብኝ ይል ነበር አይደለ? ተጠቀሙብኝ።
እሺ።
ታስታውሳላችሁ አይደል?
አዎ፣ ሳልሄድ ተጠቀሙብኝ። እሺ፣ ይኸው እኚህም ሳልሄድ ተጠቀሙ ሊሉን ነው።
እንደዛ ነው የሚሉት።
ሳለሁ ተጠቀምብኝ፣ ነገ አታገኘኝም ከአንተ ጋር ተጣብቄ የምኖር እንዳይመስልህና እውነትን የሚያስደንቅስ ባሊባልታ ማውራት ዘመን አይለፍ።
የምትሉት ካለ በሉ።
በቃ አሜሪካዎች ተጠቀሙባቸው። እስኪ እኔ አሁን የአንዳንዶች በነገራችን ላይ ማወቅ አይጠበቅብንም እኮ በነገራችን ላይ ማለት እናንተ እንደምትሉት ከእሳቸው ጋር መልከስከስ የለብንም። በቃ ትምህርታቸው ኢ ቤተ ክርስቲያናዊ ነው። ልምምዳቸው ኢ ቤተ ክርስቲያናዊ ነው። ከሁሉ በላይ ደግሞ የቤተ ክርስቲያን ቃለ ዓዋዲን ስለ ብትውና የተጻፈውን ነገር ጥሰው ነው የሚንቀሳቀሱት። መረጃ ይኸው መረጃ ቀረብን። ስለዚህ አሁን ሊከብዳችሁ የሚገባው አንድ ሰው ከዚች ከደሃ ሀገር 3 ሚሊዮን ዶላር ከዛ በላይ ገንዘብ አውጥቶ አሜሪካ ሀገር ዋና ባህታዊ እንዲህ አይነት ቤት ይገባዋል? እንዴት እንዴ ወንጀል አይደለ? እና እስኪ ውሃ እየጠጣችሁ ስሙ። እህታችን ዘማሪት ሂሩት መዝሙር ልታሰሚን የመጣሽው ፋሲሌ እንኳን ደህና መጣ። እንደው በቃ እኮ ግራ እኮ ገባኝ። ይሰድቡኛል ብለዋል አይደለ? ሁሉ ይሰድበኛል የሚል መዝሙርም አላችሁ አይደለ? ፋሲሌ እንዴት ነህ?
እንዴት አደራችሁ? ቄስ ቴዎድሮስ ይፍቱኝ ይባርኩኝ። ሰላም ናችሁ? በያላችሁበት ሰዓት አቆጣጠር። አሁንማ እንትን ነው ሌሎቹ እንትን
ይሰድበኛል የሚለውን ዘምርለት ቢኒ።
እ እ
ነገር ግን ሁሉ ይሰድበኛል የሚል መዝሙር አለው።
አዎ። ነገር ግን ሁሉ ይሰድበኛል። እህታችን እስኪ መዝሙር አሰሚንና ከዛ ይሳቸው።
ገብሬ ነው የሚችልበት በደንብ ይዘምርልናል። ዘማሪ ሂሩት በነገራችን ላይ ጎበዝ ዘማሪ ናት። ቢኒ ጥሩ ልጅ ናት።
እሺ፣ ይኸው ተመስክሮልሻል። ቀጥይ።
እሺ ቀሲስ አባቴ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክሽ፣ እግዚአብሔር ይፍታ። ሰላም ብያለሁ ገብሬ ፋሲል፣ ሁላችሁ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። የተቀበለውን በቀራንዮ ያን ሁሉ መከራ በመስቀሉ ላይ ላንቺ ሲል ነውና ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ተዘጋጅተሽ ኑሪ ሁልጊዜ በነገ በዛሬ እንዳትታለይ፣ እንዳትታለይ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። በንስሐ ጥምቀት ታጠቢና ክቡር ደሙን ጠጪ ስጋውንም ብዪ፣ ስጋውንም ብዪ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ዘላለም በደስታ እንድትኖሪ ከዘላለም ቤትሽ መንግሥተ ሰማይ፣ መንግሥተ ሰማይ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። ከፈጣሪ በታች ከፍጡራን በላይ፣ ከፈጣሪ በታች ከፍጡራን በላይ ማን አለ እንዳንቺ ድንግል ፍጹም በዓለም ላይ? ማን አለ እንዳንቺ ድንግል ፍጹም በዓለም ላይ? ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ።
አምላክ ለማደሪያው መርጦ ያዘጋጀሽ፣ አምላክ ለማደሪያው መርጦ ያዘጋጀሽ ጽዮን የተባለች ሀገር ድንግል ሆይ አንቺ ነሽ። ጽዮን የተባለች ሀገር ድንግል ሆይ አንቺ ነሽ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። በሐሳብሽ ድንግል በስጋሽም ድንግል፣ በሐሳብሽ ድንግል በስጋሽም ድንግል ከፍጥረት ሁሉ ለይቶ አብ ወደደሽ አንቺን። ከፍጥረት ሁሉ ለይቶ አብ መረጠሽ አንቺን። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። በዕዝራ መሰንቆ በዳዊት በገና፣ በዕዝራ መሰንቆ በዳዊት በገና ይገባሻል ላንቺ ድንግል ሁልጊዜ ምስጋና። ይገባሻል ላንቺ ድንግል ሁልጊዜ ምስጋና። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። እስኪ ልያዝና የረሃቤን መድኃኒት፣ እስኪ ልያዝና ድጋፍ ምርኩዜን፣ ወደ አምላኬ ልሄድ ላቅርብ ላቅርብ ምስጋናውን። ለፍርድ ሲጠራኝ በደለኛዋ እኔ፣ ለፍርድ ስጠራ በደለኛዋ እኔ፣ የኔ መማፀኛ ድንግል ቆሚልኝ ከጎኔ። የኔ መማፀኛ ድንግል ቆሚልኝ ከጎኔ። ስለ ዝማሬ ዝማሬ ባለቤት ልዑል አምላክ እግዚአብሔር የተመሰገነ ይሁን። ዱባይ እንግዲህ ጠዋት ነው፣ የጠዋት ድምፅ።
ኦ ዱባይ ነሽ። እሺ፣ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እሺ ፋሲል ሀሳብ አለ?
አዎ ትንሽ አለ። እኔማ ያው እንደ ቅድም እንዳልከው መልኬም እንትን ብሏል። ልዩ ልዩ ሁሉም ጸጋ አለ ብሎ እንትን ብሏል። ሰብሳቢ ሆኗል። ዋናው ትንሽ በፊት ያፍሩ ነበር ማለት ለመውጣት እሳተ ገሞራውም just አምኖ የተመለሰ ሰው ነበር። ሰብሳቢውን አሁን እሱም ማጥመቅ ጀምሯል።
ሊጀምር ነው መልኬም እሱ ነው ያስቸገረን። ሌላው እንትን ነው። ሌላው ያው obvious ነው ማለት ማየት ከፈለጉ እኔ አሁን ልጅ ሆኜ ነው አባ ግርማ ሲያጠምቁ እስጢፋኖስ ሄጄ ነው ያየሁት። Even if ብቻቸውን አልነበረም የዛን ጊዜ እሳቸው አይረጫሉ ሽርጥ ያደረጉ የመጣውን ህዝቡላ ዝም ብለው ነበር የሚገርፉት። ማለት ያለ ጨሌ ያላቸው ሽርጥ አድርገውና ሁሉም ይጮሃል። እንዲህ አይነት ቤተ ክርስቲያን ስርዓት ከየት ነው ማለት ማየት ከፈለግን ደግሞም እኛ ዓላማችን ግለሰባዊ ሳይሆን ቤተ ክርስቲያንን የመጠበቅ ነው። ግለሰባዊ ቢሆን እና ሰውን መንካት የሚሆን ከሆነ እዚህ ቲክቶክ platform ላይ ብዙ rude የሆኑ እኮ ሰዎች አሉ። ግን አይመለከተንም፣ ቤተ ክርስቲያናችን ስላልነኩብን። እነዚህ የመጡት በቤተ ክርስቲያናችን ስለሆነ ነው። ሁላችንም የምንሰባሰበው ከክፋት ወይ ከነሱ ቀንተው ምናምን የሚሉት ነገር አለ። በአይንም ተያይተን አናቅም ከማናቸውም። እኛም ራሱ አንድ ያደረገን እቺ ቤተ ክርስቲያን ነች። እሷን ለመጠበቅ ነው እንጂ ከነሱ የባሰ ከቤተ ክርስቲያን ውጭ የባለጉ ምን ያሉ ጠንቋዮችም ምንም ሰውንም የሚዘልፉ የሚያዋርዱ አሉ ቲክቶክ platform ላይ። ግን እነሱ concern አድርገውን አንድም ቀን አስተያየት ሰጥተን አናቅም። እና ሌሎች ብዙዎቻችሁ ልትረዱን የሚገባው በቃ ይውጡ፣ ቤተ ክርስቲያንን ጥለው በቤተ ክርስቲያን ስም አይነግዱ ነው። Even if አሁን ለኃይለ ገብርኤል የላከለን መጽሐፍ አለ በኦርቶዶክስ ቤተ ክርስቲያን ተገምግሞ ያለፈ ብሎ ነው። ነገ ከነገ ወዲያ ከአንድ ከ20 ከ30 ዓመት በኋላ እንደ ቤተ ክርስቲያን መጽሐፍ ታይቶ መቀለጃ ላይ ያደርጉን ነው። እና ቤተ ክርስቲያንም የሚወጡትን መጽሐፍ ብትቆጣጠርልን እንዳለ የሚያወጡት መጽሐፍ አሁን ግርማም ሆነ እዚህ ገርጂ ያለ አንድ ጎረምሳ አለ ቤተሰቡን በስርዓት ያልመራ በቤተ ክርስቲያን ስም ነው የሚወጣው። የኦርቶዶክስ መጽሐፍ ብለው ነው የሚያወጡት። ተገምግሞ ምናምን ሳንሱሩላ እንደተደረገላቸው አድርገው ነው የሚያወጡት። ይሄ ደግሞ ወደፊት ቤተ ክርስቲያኗን ስሟን ያጠፋል። ብዙ ነገር አሁን የሚከቱት failure አለ በእንትን ገድላት ላይ እና ይህም መጽሐፍ አንድ ካልተባለ ትልቁ ነገር በሚጽፉት መጽሐፍ ራሱ አንድ ካልተባሉ ለወደፊት ለቤተ ክርስቲያን ሌላ መከራ ውስጥ ነው የሚከቱት። ትልቁ ነገር እኛ ከነሱ ጉዳይ የለንም። ቤተ ክርስቲያንን ጥለው ቢጠነቁሉ ባይጠነቁሉ መክረን ተማምረን ወይ ዴቢትም ቁጭ ብለን ልንመላለስ እንችላለን። ግን ቤተ ክርስቲያንን እኛ እንዲለቁልን ነው። በቤተ ክርስቲያን አይነግዱ አይዝረፉ ነው ትልቁ ነገር ይሄ ነው። ቢንዬ እግዜር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። ዘማሪት ሂሩት ሀሳብ አለሽ? አንድ ቁጥር ስለጻፍሽ ነው።
አዎ፣ አንዲት ነገር ልበል ብዬ ነው እና ፋሲል እንዳለው ሌላ የሚመለመሏቸውም አሉ እና እኛ ደብር አለ ደግሞ ትንሹ ሄኖክ ካወቃችሁት አሁን ገርጂ የሚለው እሱን ከሆነ ብዬ ነው እና ማለት ልጁ ፌስቡክ ላይ በማህበራዊ ሚዲያ በጣም ለመጀመሪያ ጊዜ ሲቃወማቸው የነበረ ልጅ ነው። ሄኖክ ይባላል እና እኛ ደብር ዲያቆን የነበረ በጣም ትንሽዬ ልጅ ነው እና አብሮ አደግ ነው፣ ግን ከኛ ሁሉ የሚያንስ ልጅ ነው። ሐሙስ አግብቶ በተክሊል እንዲቃወማቸው ነበረ። ምስክርነት ሰጥቷል። ገብታችሁ ማየት ከቻላችሁ እና ሐሙስ አግብቶ እሁድ ቅስና ተቀብሎ መስቀል ይዞ መቅደስ መጣ እኛ ጋር ማለት ነው። ከዛ እንደውም ሰንበት ተማሪ እንዴ ምን እያረክ ነው ውጣ ምናምን አሉት እና ተጨቃጭቆ ምናምን እንትን አለ። ቤተክርስቲያን አንዳንዴ ይመጣል፣ ወደ መቅደስ አያስገቡትም ልጁን። ምክንያቱም ሐሙስ ዕለት ሄኖክ አገባ ተብሎ እሁድ ነው መስቀል ይዞ የመጣው ማለት ነው። እሳቸው ሹመውት አሁን አንድ ቤተክርስቲያን ይሄ አሁን ፋሲሎ ያለው ቤተክርስቲያን ይመስለኛል። እዛ ውስጥ በቋሚ በዋነኝነት የማጥመቅ ስርዓቱን እያደረገ ነው ያለው ይሄ ልጅ ማለት ነው። እና even እንደዚህ ነው ሁሉ የሚመለመሏቸው። እነሱን የሚቃወም ሰው ትንሽዬ ለቤተ ክርስቲያን የሚቀርብ ከሆነ አፉን የሚያዘጉበት ነገር ይሄ ነው። ምንድን ነው አሁን መምህር ግርማ ምናምን ሳይሆን ከታችን በጣም እየመጡ ነው። ለልጃቸውም እንደሰጡት ይሄንንም እዩትማ ይሄ ታሪኩ ነው ምናምን የሚባለው መምህር እሱ ራሱ በፊት ስለሳቸው ይጽፍ ነበረ። ከዛ በኋላ ነው መንፈስ ወጣልኝ ብሎ እሱም ደግሞ እንደዚህ በስልክ የፈውስ ፕሮግራም የምናምን የሚያደርገው እና ትንንሾቹ ላይም እንደዚህ ትኩረት ብንሰጥ፣ በተለይ እንደዚህ አዳዲስ የሚቆረቆሩ ቤተክርስቲያናት ራቅ ራቅ ያሉ ወደ አዲስ አበባ ነው የሚሆነው እና ይሄ ምዕመን ብዙም የማያውቃቸው ቤተክርስቲያኖች ውስጥ ገቢም ስለሌላቸው ቤተክርስቲያናቸው እንዲታወቅ ብለው ነው የሚሰጧቸው። እንደዚህ ለአዳዲስ አጥማቂያን ማለት ነው። ሽንቁሩ ሚካኤል የምታስታውሱ ሰዎች ካላችሁ የታወቀው በመምህር ግርማ ነው። ራቅ ያለ ነው፣ ብዙም አይታወቅም ነበረ። ለመጀመሪያ ጊዜ ያጠምቁ የነበረበት መምህር ግርማ ሽንቁሩ ሚካኤል ነው። ከዛም በዛ ነው ምዕመኑም ወደዛ መሄድ የጀመረው እና ካሁን በኋላ ከታችም አሁን ላይ የተነቀለ ከሄደ የታቹ ደግሞ እያደገ ነው የሚሄደው እና እነዚህ አይነትም ላይ ትኩረት ብንሰጥ ብዬ ነው የምለው። ያው ምዕመን ደግሞ እንግዲህ ይኸው ከዚህ በላይ ሌሊቱን ሙሉ አባቶቻችን ካህናት እና ዶክተር ፋሲሎ ይኸውም ፍቅረ ኢየሱስም ቀሲስ በያሉበት ሊቃውንቱ ተነስተዋል፣ እየተናገሩ ነው። የእኛን ነፍስ ለማትረፍ ነው እና እኔ እንደው ምንድን ነው በመጨረሻ ዘመን ፀሐይን በእጁ ይዞ በጣም በብዙ ምልክቶች ይመጣሉ ተብለዋል እና እንዴት ብሎ ጭራ ምንድነው ጭራ ነው የሚይዙት እና እንዴት ጭራ የሚይዝ ሰው ካታለለን ከዚህ ደግሞ የብርሃን መላእክ መስሎ ይመጣል ተብለዋል እና እንዲህ ቢሆን ምን እንደምንሆን ነው ማስበው እና መጠንቀቅ አለብን። ይሄ ሁሉ ሰው የሚናገረው ይሄ ሁሉ ሊቃውንቱ የሚደክሙት የእኛን ነፍስ ለማትረፍ ነው እና እንደው ቤተክርስቲያንንና አንድ ሰው አንድ ግለሰብን ባናነጻጽር ብዬ ነው ማስበው። ይሄ ሁሉ ነገር እየተነገረ እዚህ ጋ ማንም ሰው ጠላትነት የለውም። ሁሉም ስራ ያለው ነው። ሁሉም እየደከመ በሰው ሀገር የሚለፋ ሰው ነው እና ይህን ጊዜ ሁሉ ሰጥቶ ለቅድስት ቤተክርስቲያን ለምዕመኑም የእኛን ነፍስ ለማትረፍ ነው እና እንደው ከግለሰብ ደጋፊነት የእሳቸውን ትተን እስኪ ቢያንስ ትንሽዬ እንኳን percent ጆሯችንን ሰጥተን እነዚህ ሰዎች ምንድን ነው የሚሉት፣ አባቶች ካህናት ምን እያሉ ነው ብለን ጆሯችንን ሰጥተን ልባችንን ከፍተን እናድምጥ ነው የምለው። እግዚአብሔር ይስጥልኝ።
እሺ፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። በርቱ። እንግዲህ መልካም ይሆናል። ሁላችሁም መልካም ይሆናል። እግዚአብሔር ለጠንቋዮች አሳልፎ አይሰጠንም። እውነት እውነት ነው። እንደነዚህ አይነት ሐሰተኞችን ማጋለጣችንን እንቀጥላለን። ምናልባት የአባ ዮሐንስ ጉዳይ ካለቀ ወደሚቀጥለው እንመጣለን። ያው የሚቀጥሉት ሰው homeless ኡ ቆሞስ ይባላሉ። እሳቸው ላይ ደግሞ መስራት ያለብንና ለአባቶች ምልከታ እንሰጣለን። እስቲ ኢትዮጵያ ያላችሁ ሰዎች ለአንድ ሰው ስጦታ እንድትሰጡልኝ እፈልጋለሁ። ኢትዮጵያ ያላችሁ አሜን። በእርግጠኝነት ፋሲሌ እውነት ያሸንፋል። በእርግጠኝነት። እሺ፣ አንድ ቪዲዮ አይቻለሁና አኬ አባ ዮሐንስን አላውቃቸውም በጣም ሲል ሰምቻለሁ አይደለ? ቀሲስ እናንተ ጋር ነው እንደዛ የተባባላችሁት አይደለ?
No ቢኒ፣ ምንድነው መሰለ ያለው በትክክል ስለ አባ ዮሐንስ ሐሰተኝነት I think he's convinced now፣ የእሳቸውን ሐሰተኝነት አረጋግጧል። ያለው ስለ ሌሎቹ ሙሉ በሙሉ ስህተት ናቸው ለማለት አልደፍርም ገና ስላላየሁ ነው ያለው እንጂ አባ ዮሐንስ ሐሰተኛ መሆኑን አረጋግጧል።
ቀሲስዬ ልናገር በሌላ ልናገር አይደለም።
No፣ ያለውን ልነግርህ ነው። አባ ዮሐንስ ሐሰተኛ መሆኑ ላይ እርግጠኛ ነው። ሌሎቹም ላይ ያው ማንበብ ማየት ያለበትን ነገር እንዲያይ ነው ማገዝ ያለብን እንጂ ይሄኛው ሐሰተኛ መሆኑ ላይ ምንም ክርክር የለውም።
እኔ እኮ እሱን እኮ ላደርግ መጽሐፉን የግርማን መጽሐፍ ገዝቶ ሰው እንዲሰጥልኝ ነው ለአኪ አንባቢ ስለሆነ።
ሄድኩኝ ያለው ቦታ ያው ማን እንደሆነ አልነግረንም እንጂ አንዱ ነው የሚሆነው፣ ወይ ግርማ ነው የሚሆነው፣ ወይ ሄኖክ አይነጥላ ነው የሚሆነው፣ ወይ አንዳቸው ናቸው የሚሆኑት። ሄድኩኝ ያለበት ቦታ ማለት ነው። መጽሐፉን አንብቤ ሄድኩኝ ብሎ ምስክርነትም ሰጥቷል። እና እኔ እንደውም ትላንትና ልጠይቀው ነበረ እዚህ social media ው ላይ በተለይ ቲክቶኩ ላይ ያለን ሁላችንም በዚህ ጉዳይ አቋም ይዘን መስራት አለብን የሚለው ላይ ያልገባቸው መረጃ የሚፈልጉበት ጉዳይ ካለ መረጃ መስጠት፣ at least የጋራ የሆነ አቋም ከያዝን የምናተርፈው ሰው እየበዛ ነው የሚሄደው እና ጥሩ ነው ትላንትና የነበረው ውይይት ከአኬም ጋር። ስለዚህ እንዳልከው መረጃ መስጠቱ ጥሩ ነው ለሁሉም።
አዎ፣ እንደዛ ነው። መጽሐፉን ምናልባት መጽሐፍ የሌላቸው ከመሰለው መጽሐፋቸውን እንዲያነብ ንገሩት። ሌሎቻችሁም እዚህ ስለ ቅድስት ቤተክርስቲያን አቃቢያን ነን የምትሉ እውነት ለመናገር አንብቡ። ያኔ እውነቱ ይገባችኋል። ያለ ምክንያት አንቃወምም። ማንም ከቤተ ክርስቲያን አይበልጥም ነው እያልን ያለ ነው እና ይሄን ለመናገር ነው እና ይሄ ነው። እግዚአብሔር ቢፈቅድና ብንኖር ማታ እንገናኛለን። በእርግጠኝነት መልካም ነገር እንሰማለን። መልካም ነገር እንሰማለን። በዳላስ የተጀመረው ንቅናቄ ሐሰተኛ አጥማቂያንና ልምምዳቸውን አሁንም አባቶቻችን ይህን ጉዳይ አገናዝበው በእውነት ለመናገር ቅዱስ ሲኖዶስ ቤተ ክርስቲያን ትከበር፣ ለቅዱስ ሲኖዶስ ቀርቦ የነበረው ደግሞም accept ተደርጎ ወደ ሊቃውንት ጉባኤ የሄደውም በእነዚህ
የተወደዳችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን ሁልጊዜ እንደምለው በነጻነት አቅርቡልኝ። ምክንያቱም እኛ ነገሮችን ከማጋለጥ መረጃዎችን ወደ እናንተ ከማቅረብ ወደ ኋላ አንልም። ስለዚህ በእያንዳንዱ ጉዳይ ላይ ሀሳብ አስተያየቶቻችሁን ስጡ። በሐሰተኛ አጥማቂያን ላይም እንዲህ ደግሞ በስህተት ለሚነሱ አባቶችም መልስ የምንሰጥ ነው የሚሆነው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።